አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የቅልብ ቤተሰቦቼ እንደምን አላችሁ? አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እላለሁኝ። Like፣ subscribe፣ share እያደረጋችሁ አበረታቱ፣ share አድርጉልኝ ማለት ነው። እና አትጥፉ፣ ኢንሻአላህ እኔም አልጠፋም። ዛሬ እንግዲህ በአዲስ በአዲስ ቪዲዮ ነው የመጣሁት ማለት ነው። እሱም እንግዲህን ከአሁን በኋላ ኢንሻአላህ ያው አዳዲስ ነገር ሲመጡ እንደዚህ ብቅ አረግላችኋለሁ ማለት ነው። ስለኛ ኑሮ የሚል የ YouTube channel አለ። የምታውቁት ታውቁታላችሁ፣ የማታውቁት ደግሞ ያው ማየት ትችላላችሁ ማለት ነው። እና ሱብሃንአላህ ብዙ ነገሮችን ይሰራል። ብዙ የተደበቁ ነገሮችን፣ ብዙ አገራችን ላይ በቃ ይሄ ነገር ይፈጠራል ብለን የማናስበውን የሚዘገንን ነገር እየበረበረ ያወጣል ማለት ነው። እና በጣም ከባድ ጊዜ ላይ ነው ያለነው። በጣም ሀገራችን በጣም መጥፎ ነገር ላይ ነው ያለችው። በጣም ነው የሚያሳዝነው ሀቂቃ ወላሂ አልዓዚም አዑዙ ቢላህ ሚነ ሸይጧን ረጂም። እኔ ብዙ ነገር እከታተለዋለሁኝ ግን ወደዚህ እንደዚህ አምጥቼው አላውቅም። ግን እስኪ ካሁን በኋላ እየተከታተልኩ ወደ አዲስ ነገር እንደዚህ ሲኖር አመጣለሁኝ ማለት ነው። እሱንም ኢንሻአላህ እየገባችሁ እዩት ማለት ነው። አበረታቱት። በጣም ጀግና ልጅ ነው። ምንድነው እኔ ያየሁት ነገር በጣም ብዙ ነገር አይቻለሁ እሱ ላይ በጣም እከታተለዋለሁ ማለት ነው። ስንት ጊዜ በጣም የሚዘገንን ነገር ነው። ሱብሃንአላህ ግን ለሁላችንም ትምህርት ይሰጠናል፣ እንማርበታለን ብዬ ነው ካሁን በኋላ እኔም በሱ ቪዲዮ ላይ ሀሳብ ልሰጥ እፈልጋለሁኝ ካሁን በኋላ ብዬ ነው ማለት ነው። እና ምንድነው ሀቂቃ ስላለፈው ሁሉ ነገር አውርቼ አልዘልቀውም፣ ወላኪን ደግሞ ደቂቃውም እንዳይበዛ ማለት ነው አጠር ለማድረግ እሞክራለሁ። ይሄ ርዕሱ የያዘውን ነው መናገር የምፈልገው። በቃ የርዕሱን ስናገር ማ አድሪ በእውነት ለመናገር ወላሂ አማርኛ ሁላ ቃላት ሁላ ያንሳል። በቃ ይሄንን ቃላት ለመግለጽ በጣም ይከብዳል ማለት ነው። እና ምንድነው አሁን ጊዜ ላይ ብዙ ሀገራችን ብዙ መጥፎ ነገሮች እየተደረጉ ነው። ደግሞ ለዚሁም ሰው ያላያቸው፣ ህግ ያላያቸው፣ በግልጽ እንኳን እንደ ጦርነቱ መገዳደል ምናምን ነገር አይደለም። ውስጥ ለውስጥ ሀገራችን በጣም ተጨማልቆ በጣም ሀገራችን በቃ ወላሂ አገር አለኝ ራሱን እንዲያትሉ ነው የሚያደርገው ማለት ነው። በጣም ነው የሚከብደው በጣም። እና ያ ኢላሂ ለመናገር ራሱ ያስፈራል። ወላሂ ላዚም ሀገራችን ላይ አሁን ምንድነው በቃ ይሄንም የውሸት ጠንቋይ ነኝ እያሉ፣ ባጭሩ የውሸት ጠንቋይ ነኝ እያሉ የሰው ገንዘብ ለመብላት ጠንቋይ እንጠነቁላለን እያሉ፣ ለጥንቁልና ደግሞ ጥንቁልና ፈልገው የሚሄዱትን ሰዎች ከዛሬ ነገ እያሉ እያጉላሉ ገንዘባቸውን እየበሉ ነው ያሉት። ለገንዘብ ብለው አውቀው ጠንቋይ ነን ይላሉ፣ ገንዘብ ለመብላት ማለት ነው። ይሄን አንጡ ይሄን አንጡ ለማለት። በዚሁ አጋጣሚ ምን አየሁኝ? አዑዙ ቢላሂ ሚነ ሸይጧን ረጂም። የሰው አውሬ፣ የሰው አውሬ ማለት ነው። የሰው አውሬ በቃ ሰው ሆኖ ግን ሰው የሚበላ ሰው አለ። በቃ አሁን እንደው ቪዲዮን ራሱ ገብታችሁት ማለት ነው። Link ኡንም ቆይማ share አደርገዋለሁ። ሰው የሚበላ ሰው አለ ወላሂ ላዚም። ከዚህ አልፎ ደግሞ የሞተ ሰው ራሱ ሬሳ ራሱ ተመቃብር እያወጡ ነው የሚበላው ማለት ነው። ይሄ ሰው የሚበላው ሰው ይሄ ድርጅት አላቸው። በእርግጥ ድርጅት አላቸው። ሀብታም የሞተበትን ሳጥን ፈልገው ተጠባብቀው ያንን ሳጥን ያወጣሉ። የሆነ ቤት ይደብቃሉ። ሳጥኑ ሲገባ ነው እንጂ የሚታየው ሲወጣ ታይቶ አይታወቅም አሉ። እና ያን ሳጥን ለምንድን ነው የምታጠራቅሙት ሲባሉ ይሄን ሳጥን የሚያጠራቅሙት ዝም ብሎ ማንኛውም ሰው የሞተበት አይደለም። እነዚህ ታዋቂዎቹ ከባድ ከባድ ሰዎች፣ እነዚህ ከፍ ከፍ ያሉ ሰዎች የሚቀበሩበት ሳጥን ውድ ስለሚሆን የነዛን ነው የሚፈለገው አሉ። እና እዛ ውስጥ ጤነኛው ሰው አሁን ሄዶ ጠንቋዩ ጋር አንድ ሰው ሂጄ ሀብት እፈልጋለሁ ይላል። ይሄን ያክል ብር አንጣ፣ 500,000 ብር አንጣ ይባላል። እሱ ሀብታም ለመሆን ለዚህኝ ለጠንቋዩ 500,000 ብር ሰጥቶ ነው እንደገና ሀብታም ለመሆን የሚፈልገው። እየበላው እኮ ነው፣ እየጠነቆለት አይደለም። ይሄ እኮ በሰበብ እየበላው ነው። እኔ እኮ ሰው እንዴት ላኢላሀ ኢለላህ፣ ሰጪውም ነሺውም አንድ ረብል ዓለሚንና ነሲብ ነው። በቃ ነሲብ። ግን ሰው ጤነኛ አይደለም። እንዴት ለጠንቋይ ሄዶ ይሄን ያክል ብር ይሰጣል? ጠንቋይ እኮ ነው፣ የተራ ጠንቋይ ነው።
በቃ ልክ እንደ ፈጣሪ አድርገው አምነው ያንን ብር ይሰጣሉ። ምን ያደርጋሉ? የሚገርማችሁ ነገር ይህንን ሀብት የሚፈልገውን ሰውዬ ያንን ከቀብር አውጥተው ያወጡትን ሳጥን፣ እንግዲህን የሚገርማችሁ ነገር ሰው ሙቶ ሳጥን ተደርጎ ነው የሚቀበረው። በኋላ ተተቀበረው በኋላ እነሱ ተሸሽገው በሌሊት ሄደው ቆፍረው ያንን ሳጥን ውስጥ ያለ አጽም፣ ያለ ሬሳ፣ እሱንም አውጥተው ሬሳ የሚበላ ሰው አለ፣ ለዛ ይሰጣሉ። ሰው ሙቶ እንኳን ራሱ ማረፊያ ያጣል። ሰው ሙቶ ራሱ ማረፊያ ያጣል። ምን አይነት ጊዜ ላይ እንደደረስን አላውቅም። ሀቂቃ አገራችን በጣም አስጠልቷል። አገር አለን ብለን ምንም ተስፋ አናደርግም። ያንን የሞተ ሬሳ አውጥተው ሬሳ ለና ሰው ለሚበላ ሰው አለ፣ ለሱ ይሰጡታል። የሚገርማችሁ ነገር ማለት ነው። ያንን ሳጥኑን ባዶ ያደርጉና የሆነ ቤት አለ፣ እዛ ወስዶ ያስቀምጡና ሀብት የሚፈልግ ሰው ሲመጣ እሱን 500,000 ብርም ሆነ 300,000 ብርም እንደፈለጉ አንጣ ይሉታል። ያንን እንግዲህ ሀብት ልንሰጥህ አይደለ፣ ይሄን ያክል ክፈለን፣ ከዛ እንሰራልሃለን፣ እንሰጥሃለን፣ አብሽሩታ እንደ ፈጣሪ ሆነው ማለት ነው። ከዛ እሺ ይላችኋል። እዛ ተቀብሮ ወጣው ሳጥን እንግዲህ አርቲስትም ይሁን ብቻ እነዚህ ትላልቆች ሰዎች፣ ዋና ዋና ሰዎች የሚቀበሩበት ሳጥን እዛ ያስገቡታል። ህይወቱ ተቀይሮ ይወጣል አሉ። ሀብታም ሆኖ ይወጣል፣ አገኝቶ ይወጣል። እንግዲህ ያ የዛ የሰው ዝናም ሀብትም እሱ ላይ ተገልብጦ ይመጣል። ጨዋታ ብላሂ አለይኩም ጨዋታ። ሰው እንዴት ይሄን አያገናዝብም? ደግሞ እኮ በትክክል እንደዛ ሆኖ አይመጣም። እኔ ሰው እንዴት ሊያምን እንደሚችል አላውቅም እንጂ እንደዛ ሆኖ አይመጣም። ምንድን ነው የሚመጣው? የሌላውን ሰው ገንዘብ እንደዚሁ ለጥንቁልና የሚመጣውን ሰው አንተ ይሄን ያክል ብር ይለዋል። የዚህን ገንዘብ አዙሮ ለሱ ይሰጠዋል። እየተጫወተባቸው ጠንቋዩ ማለት ነው። እሺ የሰው ልጅ እንደዚህ እስከሚሆን ድረስ ምንድነው ቅንጭላቱ ምንድነው አላውቅም። ሰው በቁሙ ሰውን እስከሚበላ ደረጃ፣ አውዝ ቢላ ምን ሸይጣን ረጂም። በሌላ ርዕስ እመጣላችኋለሁ። ባለፈው አንዲት ሴት መድኃኒት እንደዚህ መድኃኒት ጥንቁልና ሳይሆን ባህላዊ መድኃኒት እሰራለሁ ብላ ልጇን ያልሆነ መድኃኒት ጠጥቶ ይሁን ነክቶ ይሁን ወደ ጦጣነት የተቀየረ። አውዙ ቢላ ምን ሸይጣን ረጂም። ብቻ ከባድ ነው። እኔ ሀገራችን ምን እንደሆነ አላውቅም። በጣም ተጨመላልቋል። ወላሂ ውስጥ ውስጡን በተለይ አዲስ አበባ ውስጥ ያለ ህዝብ በጣም ነው የተጨመላለቁት። በጣም ምን ጉር ነው? ምን ጉር ነው? እና አላህ ይድረስልን። ሀገራችን ላይ የሚፈጠሩ አዳዲስ ነገሮች አሉ። እኛም ማናያቸው ማንሰማቸው ብዙ የተፈጠሩ የተሰሩ ነገሮች አሉ። እንደውም ኢንሻአላህ አላህ ካለ ከደረሰኝ ካሁን በኋላ አዳዲስ ነገር እንደዚህ ሲመጣ ወደ እናንተ ብቅ ለማድረግ እሞክራለሁ ማለት ነው። ብቻ ተከታተሉ ይሄንን ነገር። ሀቂቃ ዛሬ እናትም ከልጇ ተጨካክናለች። የልጇን ገንዘብ እየበላች ነው፣ እየሸሸገች ነው፣ እየዘረፈች ነው። ወንድም ለእህቱ ተጨካክኗል። ለንብረት ብሎ ወንድሙን እየገደለ ነው፣ እያስገደለ ነው። ወንድሟን ለንብረት ብላ እያስገደለች ነው። አሁን እዚህ ሰው አንደኛ አሁን እዚህ ይቺ ፎቶዋን እሱ ላይ ፎቶዋን ያረኳት ልጅ አሁን እሷ ሲናገር ጠንቋዩ ወንድሜን አሳጣልኝ፣ ወንድሜን አስወግድልኝ ብለሽ ነው ይላል። እሷ ደግሞ ወንድሜን እኔ ያስታምልኝ፣ ወንድሜን ታድልኛለህ ብዬ መጥቼ ነው ትላለች። እሷ ናት ወንድሟን ያስበላችሁ በሰው። ጠፋ ሲባል ራሱ ተፈልጎ ሄዶ ጫካ ገብቶ ተፈልጎ ነው፣ ቁርጥራጩ ጅስሙ ተፈልጎ ነው መጥቶ የተቀበረው ብለዋል። ሲጀመር እና ይህን ያክል መሆን ምን አስፈለገ? አገራችን ወዴት እየሄደ ነው? ምን አገር አለን እንላለን። አላህ ብላችሁ ምን አገር አለን እንላለን። ይሄ በጦርነትማ እንደሆነ የሚሞተው ለሀገሩ ፊዲያ ነው፣ ሸሃዳ ነው እኮ ይሄ ወላሂ በግልጽ ለሀገሩ ሞተ ይባላል፣ ተሰዶ ሞተ ይባላል። የሚገርማችሁ ነገር ይሄ ሀሳብ ውስጥ ለውስጥ እንደዚህ የተጨመላለቁት ጠንቋይ ማጠንቋይ እያሉ፣ አረ ንቁ እህቶቼ፣ እንደው አላህ ይድረስልን ለሀገራችን ዱአ አድርጉ። ሴቶችንም ወደ አዲስ አበባ የቤት ሰራተኛ እያሉ እያመጡ፣ የቤት ሰራ አስመስለው የቤት ሰራተኛ እያሉ እያስገቡ፣ በኋላ ደግሞ ቀስ ቀስ እያሉ ወደ ሌላ መዘዝ እያስገቧቸው ነው። አዲስ አበባ እህት ዘመድ ወደ አዲስ አበባ የሚመጣባችሁ ሰዎች ተጠንቀቁ። ምክንያቱም የቤት ሰራተኛ ብለው ቀለል አድርገው ስራ ተናግረው ይወስዳሉ። እዛ ግን የሚያሰሯቸው ሌላ ከባድ ስራና ከባድ ወንጀል ነው ማለት ነው። እና ይህንን ይመስላል ውዶች፣ ሀቂቃ በጣም ከባድ ነው። ቤተሰብ አድርጉኝ፣ subscribe፣ share አድርጉልኝ፣ አበረታቱኝ። ተው እኛም ስደት ያለ ነው ራስ በራሳችን እንገዳደፍ፣ እንበረታታ። እኛ ያልተገዳደፍነውን ማንም መጥቶ አያግዘንም አያበረታታንም ማለት ነው። ሰላማችሁ ይብዛልኝ።